እባካችሁ ወንድሞቼ፣ በተለይ በስደት ዓለም ውስጥ ያላችሁ እህት ወንድሞቼ ራሳችሁን ለመጠበቅና ራሳችሁን ለመጠንቀቅ ሞክሩ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ይችኛዋ እንደምታያት እጇን በስደት ዓለም ላይ እንደዚህ ውላለች ማለት ነው በስልክ ቻርጀር ምክንያት። አንደኛዋ ደግሞ እንግዲህ ያው አረቦቹ ብሯና ደሞዟን ልብሷን ሁሉ ቀምተዋት እንግዲህ የአእምሮ በሽተኛ ሆና መንገድ ላይ ትገኛለች ማለት ነው። አላቅም ብቻ በጣም ከባድ ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ በዚህ ተረፈ ይበል። ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህን ቪዲዮ እንግዲህ like እና share፣ subscribe ማድረጋችሁን አትርሱ። በተረፈ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ትርፍርፍ ይበልልኝ ውዶቼ፣ ወዳችኋለሁ። እንግዲህ ይዤላችሁ የመጣሁት ስለ ስደት ጉዳይ ነው። ያው አንዳንዴ ቻርጀር እያደረግን ስልክ በጣም over ሲሆን እንግዲህ እየፈነዳ ይገኛል ማለት ነው። ባካችሁ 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 እንደው በፈጣሪ ስም የሆነባችሁ ውዶች እየባካችሁ ራሳችሁን ለመጠንቀቅና ራሳችሁን ለመሆን ሞክሩ ማለት ነው። እና ብቻ ከባድ ነው ወገን። እቺ ደግሞ አንደኛዋ ማለት ነው እንግዲህ ደሞዟን ብሯን ቀምተው አረብ ሀገር እህታችን እንግዲህ አይምሮ በሽተኛ አድርገዋት ይገኛሉ ማለት ነው። ምን እንደምላችሁ ብቻ አላቅም ወገን፣ በእውነት እኔ ልብ የተሰበረውንስ የኛ መከራ የኛ ስቃይ መቼ እንደሚያበቃ ማንኛው እንደሚጮህልን የትኛው መንግስት አካል አይዟችሁ እንደሚለን አላቅም። እና ብቻ በጣም ያሳዝናል። በጣም ነው ልብ የሚነካው ውዶቼ። እውነት ለመናገር እንደ ኢትዮጵያውያን የሚሰቃይና እንደ ኢትዮጵያውያን ዜጋ የሚንከራተት የለም ማለት ነው። የሌሎቹ ችግር የለም አላቸው ሰው። እኛ ግን ሰው እስከሌለን ድረስ እየተሰቃዩ እህቶቻችን ደሞዛቸው እየተቀማ የተለያየ ነገር እየሆነ ይገኛል ማለት ነው። እና እባካችሁ እባካችሁ በእውነት ነው የምላችሁ ራሳችሁን ለመጠንቀቅና ራሳችሁን ለመሞከር ሞክሩ። አሁን እቺ እህታችን አይምሮዋን ስታለች። እህታችን ስታናግራት ምንም የምታውቀው ነገር የላትም ማለት ነው። ግን እስከ መቼ ነው እኛ እንደዚህ የምንሆነው? እስከ መቼ ነው እንደዚህ የምንሰቃየው? አላቅም ብቻ ወገን፣ በእውነት እግዚአብሔር አምላክ እንግዲህ አይምሮ ልቦና ለሁላችን ይስጠን ይስጣችሁ ማለት ነው። ግን በተረፈ ብትጠነቀቁ መልካም ነው። አብሶ ስልክ ላይ ቻርጀር እያደረጋችሁ የምተኙ፣ ስልክ ላይ አድርጋችሁ የምትጎረጉሩ እህቶቻችን ግን በእውነት በጣም ጥንቃቄ አድርጉ። ማርያምን ነው የምላችሁ፣ በጣም ጥንቃቄ አድርጉ። በኋላ ይጸጽታችኋል፣ በኋላ ይቆረቁራችኋል።